በዛሬው ዕለት እንግዲህ የምንወያየው ተማሪዎች ብዙ ጊዜ በትምህርታቸው academically ምንድን ነው ወይም በ exam ስኬታማ የማይሆኑባቸው ምክንያቶች ምንድን ናቸው ብለን ስናይ የመጀመሪያው ምንድን ነው? Growth mindset የላቸውም። ማለት ብዙ ጊዜ ምንድን ነው፣ አንድ ሰው ብዙ ጊዜ በተደጋጋሚ ከዚህ በፊት በሚማረው subject የተሻለ ውጤት አምጥቶ ላያውቅ ይችላል። ግን ማምጣት እንደሚችል recognize አለማድረግ ያን ነገር። ለምሳሌ maths ሊሆን ይችላል። በ maths ብዙ ጊዜ ምንድን ነው የተሻለ ውጤት ላይኖረው ይችላል እስካሁን ድረስ፣ ግን የተሻለ ውጤት ማምጣት እንደሚችል recognize አለማድረግ፣ ያን ነገር በመማርና በደጋግሞ ያን ነገር repeatedly በማንበብ ያንን የ maths እውቀቱን ወይም አቅሙን ማሳደግ የሚቻል ብዙ ጊዜ አይመስለንም። ወይም ብዙ ጊዜ አንድ ነገር ደጋግመን በምንወድቅበት ጊዜ ያን ነገር ማሻሻል የምንችል አይመስለንም። ይሄ አንደኛው ችግር ነው ማለት ነው። ሁለተኛ ችግር ምንድን ነው? Time management ነው። ብዙ ጊዜ time ኣችን manage አናደርግም። በስራ ለምሳሌ ለንባብ ያለንን clear የሆነ ጎል የለም። Specific የሆነ time ኣችን መቼ ማንበብ እንደምንችል፣ በየትኛው ሰዓት ነው፣ ጠዋት ነው effective መሆኑ ሳነብ ወይም personal የሆነ ምን አለን productivity የሆነ time አለን ሁላችንም። ለምሳሌ እኔ ምንድን ነው ከጠዋት ሊሆን ይችላል በጣም productive የመሆኑ ሳነብ፣ ሌላ ሰው ደግሞ ከሰዓት ሊሆን ይችላል፣ አንደኛው ማታ ሊሆን ይችላል፣ ከ6 ሰዓት በኋላ ሊሆን ይችላል። ስለዚህ የእኛን productive የሆነ time ኣችንን ማወቅ አለመቻል፣ ያን prioritize አለማድረጋችን አንድ time management problem ነው ማለት ነው። ያን time problem ኣችን solve ካደረግነን የትኛውም ላይ ውጤታማ መሆን እንችላለን። በሶስተኛ ምንድን ነው? Prioritize ከ time management ጋር ይያዛል። Prioritization ወይም ለምሳሌ ሁሉም subject ኦች እኩል የሆነ effort time አይጠይቁም እንደምታውቁት። ስለዚህ የትኛው subject ነው more prioritize ማድረግ ያለበት ሰዓት exam ሲቀርብ ሊሆን ይችላል። ከ exam በፊት ለምሳሌ ከ exam በፊት ምንድን ነው የምታነቡት ኮርስ ምን መሆን አለበት? የምታነቡት subject ምን መሆን አለበት? ከ exam በፊት ከሆነ ምንድን ነው ቀድማችሁ የምታነቡት ከሆነ ምንድን ነው calculation based የሆኑ እንደ ፊዚክስ፣ እንደ maths፣ እንደ ኬሚስትሪ ወይም calculation tough የሆኑ subject ኦች፣ personal ይለያያል፣ ግን ከበድ የሚሉ ኮርስ ለእናንተ personal የሚከብዷችሁ ኮርሶች prioritize ማድረግ፣ እነዛ ቀድማችሁ ከ exam በፊት መዘጋጀት አለባችሁ ማለት ነው። Exam እየቀረበ ሲሄድ ደግሞ ምን ማድረግ አለባችሁ ማለት ነው? ቀላል የሆኑ ኮርሶችን፣ ብዙ ጊዜ ብዙ mental effort የማይጠይቁ፣ ብዙ time የማይጠይቁ ኮርሶችን ማንበብ ሊሆን ይችላል። በአራተኛ ደረጃ ምንድን ነው? Exam በሚደርስበት ጊዜ፣ exam ሲደርስ ምንድን ነው confidence አይሰማንም ወይም ያንን achieve ማድረግ እንደምንችል አለማመን። Even በጣም ያነበባችሁ አንብባችሁ ራሱ ምንድን ነው ያን ነገር ምንድን ነው ማስተካከል እንኳ የሚከብድባችሁ የሚመስላችሁ፣ ያንን የ confidence level አለማምጣት አንደኛ ብዙዎች problem እዛ ጋር ነው። Exam ሲደርስ ምንድን ነው ብዙ ነገር በቃ አላነበብኩም። Even አንብቦ ተዘጋጅተን ራሱ አረ ብዙ ነገር አልተዘጋጀውም፣ አረ በጣም አላነበቡትም ብሎ ምንድን ነው እንደገና ከዜሮ ጀምሮ ምንድን ነው ዜሮ የሆነ feeling መሰማት። ይሄ በጣም አንደኛው በጣም ትልቁ ችግሬ ነው። ስለዚህ ሁሌም ቢሆን ከተዘጋጀን ካነበብን ምንድን ነው confidence ሊሰማን ይገባል ማለት ነው። ያን ነገር achieve ማድረግ እንደምንችል ራሳችን ማመን አለብን ብዬ አስባለሁ። እነዚህ አራት ችግሮች በዋናነት በዋናነት የአብዛኛው ሰው ችግር ናቸው። ስለዚህ እነዚህን problem ኦች solve ማድረግ ይጠበቅባችኋል ማለት ነው። በ exam ኣችሁ ወይም በ academic performance ኣችሁ የተሻለ level ለመሆን ማለት ነው። አመሰግናለሁ።